ሰላም፣ እንዴት ቆይታችኋል ተመልካቾቻችን? ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ የአጀንዳ ጉዳዮችን ጨምሮ የተለያዩ ዘገባዎችን ወደ እናንተ የሚያደርስበት ምዕራፍ 2 ተጀምሯል።
አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ዜና ኢትዮጵያን እየመራን ማህሌት ታደለና አሸናፊ እንዳለ አብረናችሁ ቆይታ እናደርጋለን። አርዕስተ ዜናዎቹን እናስቀድማለን። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ በሶማሌ ክልልና በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የድጋፍ ሰልፎች እየተካሄዱ ነው።
በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ በርካታ ውጤቶች የተገኙበት እንደነበር የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናገሩ።
የኦሮሚያ ክልል ቱሪዝም ኮሚሽን ከመስከረም 20 እስከ 22 2018 ዓ.ም አምስተኛውን የቱሪዝም ሳምንት እንደሚያካሂድ አስታወቀ።
ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕ እሳቸውን የሚቃወሙ የቴሌቪዥን ጣቢያዎች የስራ ፈቃዳቸውን ሊነጠቁ እንደሚገባ ተናገሩ።
ከስፖርት የአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር ጨዋታዎች ትላንት ምሽት ቀጥለው ሲከናወኑ ባርሴሎና፣ ክለብ ብሩዥ፣ ስፖርቲንግ፣ አይንትራክት ፍራንክፈርትና ማንቸስተር ሲቲ ተጋጣሚዎቻቸውን አሸንፈዋል።
በዜና ኢትዮጵያ እዚህ ዋናው ስቱዲዮ ከያዝናቸው ጉዳዮች በተጨማሪ በቀጥታ መስመርም ስቱዲዮም እንግዳ እንጋብዛለን። ሪፖርተሮቻችንም እየገቡ ተጨማሪ መረጃ ይሰጡናል። ማን የት እንዳለ ደግሞ እንጠቁማችኋለን። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ በተለያዩ የኢትዮጵያ አካባቢዎች የድጋፍ ሰልፎች እየተካሄዱ ይገኛሉ። በሶማሌ ክልል ጅግጅጋ የነበረው የድጋፍ ሰልፍ ምን ይመስላል የሚለውን ባልደረባችን ቶማስ ኃይሉ ሲከታተል ቆይቷል። ሙሉ መረጃውን ከሱ እንሰማለን። እንዲሁም ደግሞ በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ኢትዮጵያ በርካታ ልምዶችን ያገኘችበት እና ውጤት የተገኘበት እንደነበር የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናግረዋል። በዚህ ጉዳይ ላይ የሰጡት መግለጫም አለ። መግለጫውን የተከታተለው ባልደረባችን አባዲ ወይናይ ደግሞ ሙሉ መረጃውን የሚያጋራን ባልደረባችን ነው። ቀደም ሲል እንዳነሳ ነው ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ የተለያዩ የድጋፍ ሰልፎች እየተካሄዱ ነው ብለናችኋል። በደቡብ ምዕራብ ኢትዮጵያ ክልል አሌ ዞን ኮላንጎ ከተማ ላይ የተካሄደው ሰልፍ ምን ይመስላል የሚለውን የተከታተለው ባልደረባችን ተመስገን ተስፋዬም እንዲሁ በቀጥታ መስመራችን ላይ ይገኛል። ዛሬ በአጀንዳነት የምናነሳው የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፍ ምን ይዘት አለው፣ እንዴት ወደ ተግባር መለወጥ ይችላል የሚለውን ጉዳይ ይሆናል። ይህንኑ ጉዳይ በተመለከተ ደግሞ ተጨማሪ መረጃዎችን እዚህ ስቱዲዮ የሚያጋራን ባልደረባችን ሀብታሙ ተክለስላሴም እንዲሁ ይገኛል።
ከሀብታሙ ተክለስላሴ በተጨማሪ ደግሞ ሙያዊ ማብራሪያ ሊሰጡን እንግዳም እንጋብዛለን። የፖለቲካ ጉዳዮች ተንታኝ አቶ ዘሪሁን ተሾመም ወደ በኋላ በመደመር መንግስት መጽሐፍ ዙሪያ ተጨማሪ ሀሳባቸውን የሚያጋሩ ነው የሚሆነው። ከዚህ መጽሐፍ ደግሞ ወጣ ስንል በኦሮሚያ ክልል የኦሮሚያ ቱሪዝም ኮሚሽን ከመስከረም 20 ጀምሮ የቱሪዝም ሳምንት እንደሚያካሂድ አስታውቋል። ይህንን ጉዳይ ደግሞ ባልደረባችን መሀሪ አለሙ ነው እየተከታተለ የሚገኘው። እሱ ወደ በኋላ ተጨማሪ መረጃዎችን የሚያጋራ ነው የሚሆነው። የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅ ተከትሎ ቀደም ሲል እንግዲህ በርካታ በተለያዩ አካባቢዎች የድጋፍ ሰልፎች የተከናወኑ መሆኑን እያነሳን ነበር። እሱን መነሻ አድርገን ደግሞ ይህ አንድነት ወደፊት ምን አይነት ስራዎች እንዲሰሩ አስተዋጽኦ ይኖረዋል በሚል የአገር ሽማግሌ እንጠይቃለን። ወደ አሶሳ ስቱዲዮ እንሻገርና አብዱል ማህሙድ ኢብራሂም እናገኛቸዋለን። የእሳቸውን ሀሳብ የምንጋራ ነው የሚሆነው። ከዛ ወጣ ስንል ደግሞ የህብረት ስራ ማህበራት ገበያ ከማረጋጋት አንጻር ያላቸው ሚና ምንድን ነው በሚለው ላይ ተጨማሪ ሀሳብ ታጋራናለች ባልደረባችን ወይንሸት ደጀኔ። ሁሉንም ወደ በኋላ የምናገኛቸው ነው የሚሆነው። ክቡራትና ክቡራን፣
ከዜና ኢትዮጵያ ጋር አብራችሁ እንድትሆኑ በአክብሮት እንጋብዛለን ተመልካቾቻችን። ወደ ቀዳሚው ዜናችን ነው የምናልፈው። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ እንደ ህዝብ በጋራ ስንቆም ታሪክ መስራት እንደምንችል የተረጋገጠበት ትውልድ ተሻጋሪ ፕሮጀክት ነው ሲሉ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናግረዋል። የታላቁ የህዳሴ ግድብ መጠናቀቁን ተከትሎ በሶማሌ ክልል ጅግጅጋ ህዝባዊ የድጋፍ ሰልፍም ተካሂዷል። በጠቅላይ ሚኒስትር አብይ አህመድ በቀጣይ ይተገበራሉ ተብሎ ከተነገሩ ሀገራዊ ፕሮጀክቶች መካከል በሶማሌ ክልል የሚተገበሩ ፕሮጀክቶች ለክልሉ ሕዝብ የምስራች መሆናቸውን ርዕሰ መስተዳድሩ ሙስጠፌ መሐመድ ተናግረዋል። የድጋፍ ሰልፍ ተሳታፊዎች በበኩላቸው የህዳሴ ግድብ የሀገራዊ አንድነትና ውጤት ነው፣ በህብረት ችለናል፣ ለአንድ ዓላማ መቆም ከተቻለ የማይቻል ነገር እንደሌለም የታየበት ነው ሲሉ ሀሳባቸውን ገልጸዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ቶማስ ኃይሉ ነው። በቀጥታ መስመር ላይ ይገኛል። ቶማስ፣ እንዴት ቆይተሃል? በድጋሚ ነው የተገናኘ ነውና በጅግጅጋ የነበረው የድጋፍ ሰልፍ ምን ይመስል ነበር? የተነሱ ተጨማሪ ሀሳቦችስ ምንድን ናቸው?
አመሰግናለሁ ማህሌት። የታላቁ ህዳሴ ግድብ ከ14 ዓመታት የዲፕሎማሲ ጫና እንዲሁም የግንባታ ችግሮች በኋላ መጠናቀቁን ተከትሎ በጅጅጋ እንዲሁም ደግሞ በሶማሌ ክልል በአጠቃላይ በተለያዩ ቀናት የድጋፍ እንዲሁም ደግሞ የደስታ ሰልፎች ሲካሄዱ ነበር። ይህ የማጠቃለያው መርሃ ግብር ታዲያ በዛሬው ዕለት ከጠዋቱ 12 ሰዓት ተኩል ጀምሮ በዚህ በጅጅጋ ከተማ ላይ ሲካሄድ ነበር። ከጅጅጋ ከተማ የተውጣጡ በርካታ ነዋሪዎች የተለያዩ መፈክሮችን ይዘው የተለያዩ የደስታ መግለጫዎችን ይዘው የተሳተፉበት ነበር። የታላቁ ህዳሴ ግድብ መጠናቀቁ እንደ ሀገር በህብረት እንዲሁም በጋራ ስንቆም የምናሳካቸውን እድሎችን አመላካች ነው። ለቀጣይም ደግሞ የምንሰራቸውን ነገሮች የቤት ስራ የሰጠ ነው የሚሉ ሀሳቦችን ጨምሮ እንደ አጠቃላይ የትብብር ክንድ ውጤታችን ስኬታችን ነው የሚሉ ሀሳቦችን አንስተዋል። እንግዲህ በድጋፍ ሰልፉ የተካሄደው እንግዲህ በከተማ ውስጥ እንዲሁም ደግሞ ማጠቃለያው ደግሞ በጅጅጋ ስቴዲየም ነበር የተካሄደው። በዛው በስቱዲዮ ውስጥ በነበረው መርሃ ግብር ላይ ታዲያ የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ በተለይም እንደ ሀገር የጀመርነው ስኬት ማሳያ ነው የታላቁ ህዳሴ ግድብ የነበሩበት ጫናዎችንም ለማስታወስ ሞክረዋል። እንዲሁም ደግሞ ለሶማሌ ክልል ህዝብም ደግሞ የሚጠቅመውን አንድምታውን በጣም ያነሱበት ሀሳባቸው ጎልቶ የወጣ ነው። ከዛ ውጭ ደግሞ በቀጣይም ሊሰሩ የሚገባቸው ጉዳዮችንም አመላክተዋል። እስኪ እሳቸው ያሉትን ሀሳብ ተከታትለን እንመለስ።
በርካታ የውስጥና የውጭ ፈተናዎች ያጋጠሙ ቢሆንም በክቡር ጠቅላይ ሚኒስትራችን ቆራጥ አመራርና በመላው የኢትዮጵያ ሕዝብ ያልተቋረጠ ድጋፍ ለስኬት የበቃው ታላቁ የኢትዮጵያ ህዳሴ ግድብ እንደ ሕዝብ በአንድነት ስንቆም ታሪክ መስራት እንደምንችል ያረጋገጥንበት ትልቅ ትውልድ ተሻጋሪ የልማት ትሩፋት ነው። ያለምንም የውጭ ሀገራት ብድርና እርዳታ በራሳችን ገንዘብ የገነባ ነው በመሆኑ ለአንድ ዓላማ ስንተሳሰር ማንኛውም ነገር ማሳካት እንደምንችል በተግባር ከማረጋገጡም ባሻገር በህዝባችን ውስጥ የይቻላል መንፈስ እንዲፈጠር ምክንያት የሆነ ዘመን ተሻጋሪ የስኬት ማህተም ነው። በግድቡ ምርቃት ወቅት በቀጣይ ይተገበራሉ ተብሎ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ከተደረጉ ታላላቅ ሜጋ ፕሮጀክቶች መካከል የተወሰኑት በሶማሌ ክልል ውስጥ የሚተገበሩ በመሆኑ ለዘመናት ከልማት ርቆ ለኖረው ህዝባችን የክልላችን ህዝብ ታላቅ የአዲስ ዓመት የምስራች ስለሆነ በዚሁ አጋጣሚ እንኳን ደስ አለን ማለት እወዳለሁ።
እንግዲህ የግድቡ ግንባታ መጠናቀቅ በኋላ ደግሞ የሚኖሩ የተለያዩ ሀገራዊ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ለአብነት ያህል የማዳበሪያ ፋብሪካ ግንባታ እንዲሁም ደግሞ ትልልቅ ሜጋ ፕሮጀክቶች አሉ። እነሱ ደግሞ በቀጣይ እንድንነሳሳም መንገድ የከፈተ ነው። የታላቁ ህዳሴ ግድብ ስንሰራ እንለወጣለን፣ ስንተባበር ደግሞ ውጤት እናመጣለን የሚሉ ሀሳቦችን ታዳሚዎቹ አንስተዋል። እንዲሁም ደግሞ እስኪ አጠር ያለውን የታዳሚዎቹን ሀሳብ እንዲሁም አስተያየት ተከታትለን እንመለስ።
እኛ እንደ ሶማሌ ክልል ይሄ ትልቅ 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 ስኬትና ትልቅ ድል ነው። ከቦንድ መክፈል ጀምሮ እስከ መጠናቀቅ ድረስ የኢትዮጵያ ሕዝብ መላው በመሳተፉ እኛ እንደ ሶማሌ ክልል ደግሞ ለየት ያለ ፍቅር የሰጠን በመሆኑ ዛሬ በጣም ደስተኞች ነን። በጣም ደስ ብሎናል።
ይሄ ዜና ማለት የኢትዮጵያ ፍሬ ማለት ነው። ማለት በትዕግስት የተጠበቀና የስራ ውጤቱ ፍሬው ማለት ነው እና መንግስታችንንም እየደገፍን በሚፈልጉበት ነገር ሁሉ ጉዳይ ሁሉ እየደገፍን እና ማበረታታት አለብን፣ መጠንከርም አለብን።
ይሄም እንደተጠናቀቀ ሌላ ፕሮጀክቶች እንደሚጠናቀቅ ብዙ ተስፋ ያስጣለ ጉዳይ መሆኑን በጣም ደስተኞች ነን።
የታላቁ ህዳሴ ግድብ በተለያዩ ጫናዎች ውስጥ ሆኖ እየተጠናቀቀ እንደመሆኑ እንዲሁም ደግሞ የኢትዮጵያን ተሰሚነትም የቀጠናው ያላትን ተሰሚነት የሚያጎላ እንደመሆኑ የሶማሌ ክልል ህዝብም የራሱን የቻለ አስተዋጽኦ ሲያደርግበት የነበረ ነው። ከዚህ ውጭ ደግሞ በአጠቃላይ ለቀጣይ ሀገራዊ ፕሮጀክቶች እንዲሁም አንድነት የሚያስፈልጋቸው ጉዳዮች እንዲነሳሱም ምክንያት እየፈጠረ እንደሆነም ጨምረው እነዚሁ አስተያየት ሰጪዎች ገልጸውልናል። ለአሁን ያለ መረጃ ይህን ይመስላል ማለት።
እናመሰግናለን ቶማስ ለመረጃ። መልካም ቀን ይሆንልህ።
ተመልካቾች፣ ዜና ኢትዮጵያ በአጀንዳነት ወደሚመለከተው ጉዳይ እናልፋለን። በጠቅላይ ሚኒስትር አብይ አህመድ የተጻፈው የመደመር መንግስት መጽሐፍ ሀገር ላለችበት ፈተና መፍትሄን ጭምር የሚያመላክት እንደሆነ መጽሐፉ ላይ ምልከታቸውን ያጋሩ ሲገልጹ ነበር። የመደመር መንግስት የሚጠቁማቸው መፍትሄዎች ምንድን ናቸው የሚለውን ልንመለከት ነው። ለዚህ ደግሞ ባልደረባችን ሀብታሙ ተክለስላሴ እዚህ ስቱዲያችን ነው የሚገኘው። ሀብታሙ፣ እንደምን ውለሃል? እስኪ በዋነኛነት የተወሰኑ የመፍትሄ ሀሳቦች ምንድን ናቸው? መጽሐፍቱን እንግዲህ ስታነብ እንደነበረ እየተመለከትን ነበርና ጠቅለል ያሉ መረጃዎችን አጋራን።
እሺ፣ አመሰግናለሁ። እንግዲህ ስታነሱት እንደነበረው የመደመር መንግስት መጽሐፍ አራተኛ የጠቅላይ ሚኒስትሩ መጽሐፍ ነው። መደመር አለ፣ ቀጥሎ የመደመር መንገድ፣ ቀጥሎ የመደመር ትውልድ እያለ አሁን የመደመር መንግስት የሚለው መጽሐፍ ታትሟል፣ ተመርቋል። እንደተመለከታችሁት በዚህ መጽሐፍ ላይ በተለይ ሀገር ላለችበት ችግር ወይም ፈተና ምንድን ነው የሚያመላክተው የሚለው ነው በዋናነት ለመመልከት የምንሞክረው። የመደመር መሰረታዊ እሳቤዎች አሉ በዚህ መጽሐፍ ላይ የተጠቀሱ። የመጀመሪያው የሀገራችንን ችግር የአስተሳሰብ ነው ብሎ መነሳቱ ነው። እንግዲህ በሀሳብ ደረጃ ብዙ የአስተሳሰብ ችግሮች መኖራቸው አሁን ሀገር ላለችበት ችግር ወይም ፈተና ዳርጓታል ብሎ ያምናል። እሱ ብቻ አይደለም፣ ይጠይቃል። የአባይ ልጅ ውሃ ጠማው ሳይሆን ለምን ውሃ ጠማው ብሎ የሚያጠይቅ ነውና ጥያቄን መነሻ አድርጎ መጨረሻ ላይ ደግሞ ወደ መፍትሄው የሚመጣ መጽሐፍ እንደሆነ ምልከታቸውን ያጋሩም ሰዎች ሲመለከቱ አይተናል። እኔም በመጽሐፉ የተመለከትኩት ይህን ነው። የላይ ላይ መዋቅር አስተሳሰብ፣ የላይ ላይ መዋቅር ወይም ከፍተኛ መዋቅር ላይ ያለው አስተሳሰቡ መለወጥ አለበት፣ አሰራሩ መለወጥ አለበት የሚል የመፍትሄ አካሄድንም ጭምር የሚያመላክት ነው መጽሐፍ። እነዚህ መሰረታዊ እሳቤዎች ተብለው የተቀመጡ ናቸው። ከዚያ ውጪ የከፋፋይ እሳቤዎች አሉ፣ የሚከፋፍሉን አንድ እንዳንሆን የሚያደርጉ፣ እነዚህን መቅረፍ ያስፈልጋል። የዜሮ ድምር ጨዋታ እንግዲህ በፖለቲካ ሂደት ውስጥ ሁሉም የሚያጣበት ሁሉም የሚሸነፍበት አይነት አካሄድ ነው እየተከተልን ያለ ነውና ይሄ እንደ ሀገር የሚጎዳን ነው፣ እሱ መቅረት አለበት የሚል አለ። ከዛ ባሻገር እሴትን መጨመር ያሉ ወረቶች አሉ፣ ቀድሞ በመደመር ላይ የተነሱ ከወረት ጋር የተነሱ ሀሳቦች አሉና እነሱ ላይ add ማድረግ የመጨመር ነገር መኖር አለበት የሚል ነው። ሌላው ደግሞ አንዱን መግፋት አንዱን አጥብቆ መያዝ ሳይሆን የሁሉም አበርክቶ ነው ይህችን ሀገር የሚያድናት ብሎ የማሰብ ነገር መኖር አለበት። ስለዚህ የሁሉም አበርክቶ እንግዲህ recognize ሊደረግ ወይም ደግሞ ግንዛቤ ሊሰጠው ይገባል የሚል ሀሳብ ጭምር የተካተተበት ነው። የሀገር ቀጣይነትን ለማረጋገጥ ጥያቄዎችን በጊዜ መመለስ ያስፈልጋል ብሎ መጽሐፉ ላይ በግልጽ የተቀመጠ ጉዳይ አለ። ከዚያ ውጪ ከነባራዊ የዓለም ለውጦች ጋር መላመድ እንዲሁም መወዳደር ያስፈልገናል። ብቻችንን ተቆልፈን አንድ ቦታ ተቀምጠን የምናሳካው ነገር የለም። መወዳደር አለብን፣ አቅማችንን መገንባት አለብን የሚል ሀሳብ ተቀምጧል። ቀድሞ መገኘት ደግሞ የግድ ነው። በውድድር ውስጥ ቀድመን ካልተገኘን በስተቀረ የፈለገ አቅማችን ቢፈረጥም ቀድመን ካልተገኘን ብዙ ነገሮችን ማሳካት አንችልም የሚል ሀሳብ አለ። እንደ መፍትሄ እነዚህ ነገሮች ለማምጣት ስርዓታዊ ለውጥ ማምጣት አለብን። ለዛ ደግሞ ሁለት መሰረታዊ ነገሮች በዚህ መጽሐፍ ጎልተው ወጥተዋል። የመጀመሪያው ፈጠራ ነው። ሁለተኛው ደግሞ ፍጥነት ነው። እነኚህ ነጥቦች በኋላ ላይ እንመጣባቸዋለን። ስለ መፍትሄ ስናነሳ በዋናነት ሶስት መሰረታዊ ነገሮችን መመልከት እንችላለን። ሌሎችም አሉ። በዋናነት እኛ በፊት ለፊት ያገኘናቸውና የጠቀስናቸው ናቸው። የመጀመሪያው አቃፊነት ነው። አቃፊነት ሲባል የሁሉም ሀሳብ መደመጥ አለበት፣ ሁሉም አበርክቶ አለው ብሎ ማመንና ለዛ መስራት ያስፈልጋል የሚል ነው። ከመደፍጠጥ መውጣት ሌላኛው ሀሳብ ነው። ይሄ እንግዲህ ጥቅል ፍረጃን አንድን ህዝብ እንዲህ ነው፣ አንድን ማህበረሰብ እንዲህ ነው ብሎ ከመፈረጅ መውጣት ያስፈልጋል። ጥቅል ምልከታውን በሙሉ ስዕሉን ተመልክተን ነው መደምደም ያለብን እንጂ ግለሰብን ወይንም የሆነን ቡድን መፈረጅ ውስጥ መግባት የለብንም የሚል ሀሳብ አለ። ሌላው ሚዛን መጠበቅ ነው። ሚዛን መጠበቅን በተመለከተ ፖለቲካ ተዋንያን አሉት። እነዚህ ተዋንያን የሚያደርጉት መተቃቀፍ ወይም ደግሞ መፋተግ፣ በዚህ መካከል ያለው ሚዛን ካልተጠበቀ ብዙ ችግር ይፈጠራል። አሁን እየሆነ ያለው ይሄ ስለሆነ የመንግስት ዋና ሚና ደግሞ ሚዛንን መጠበቅ ነው የሚል ሀሳብ የተካተተበት ነው። እንቀጥላለን። የመደመር መንግስት ባህሪያት ምንድናቸው ተብሎ የተጠቀሱ አሉ። እንግዲህ ከባህሪ አንጻር በጣም ብዙ ናቸው የተዘረዘሩት፣ ግን ዋና ዋናዎቹ እንመልከት። መደመር የመደመር መንግስት በመደመር ፍልስፍና ይመራል። የላይ ላይ መዋቅር ለውጥ ላይ ያተኩራል። ያሉንን ጸጋዎች፣ ባህሎች እንዲሁም ሀብቶች፣ ሌሎችም በወረት ደረጃ የምናነሳቸውን ጉዳዮች በድምሩ ለመጠቀም መሞከር፣ ከተናጠል አካሄድ መውጣት የሚሉ ሀሳቦች ተካተውበታል። መሰባሰብ፣ መከማቸት እንዲሁም መቀራረብና መገናዘብ፣ እርስ በርስ መረዳዳት ይኖርብናል የሚሉ ሀሳቦች አሉ። ሀገራዊ አሰባሳቢ ትዕምርቶች ያስፈልጉናል። ልክ እንደ ታላቁ ህዳሴ ግድብ አይነት በስኬት ደረጃ የምናስባቸው በጋራ ትብብር የሰራናቸውና እንደ ውጤት ከፍ ብለው የሚታዩ ነገሮች መኖር አለባቸው የሚል ነው። ሌላኛው ለውጥ እንዲጸና እንዲቀጥል ከተፈለገ የህግ የበላይነት መከበር አለበት የሚለውም ሀሳብ በዚሁ መጽሐፍ ላይ የተመላከተ ነው። ጊዜን በተመለከተ የመደመር መንግስት ያለው ትንተና ትላንትን ዛሬና ነገን ማጣጣም ነው። አንዱን ብቻ መያዝ ችግር አለበት የሚል ሀሳብን የተመለከትንበት ነው። ባህሪያት አሉት። ቀደም ብሎ ስናነሳ እንደነበረው ምናባዊ ከፍታ፣ እንግዲህ ሀገር የምትለወጠው ከፍ ያሉ ነገሮችን በማሰብ ነው እንጂ ዛሬ ላይ ያሉብንን ችግሮች ብቻ በመቅረፍ የምንወጣው አይደለም። ከፍ ያለ ነገር አልመን ከፍ ያለ ነገር ለማሳካት መጣር አለብን የሚል አለ። የማድረግ አቅማችን ደግሞ መጎልበት አለበት። ከዚህ ጋር ተያይዞ በጣም የተነሳው ቆንጆ ሀሳብ ምንድን ነው? ዘገምተኝነት አለ። በጣም በከፍተኛ ደረጃ እናስባለን፣ calculate እናደርጋለን፣ ይሄን ችግር እንፈታለን እንላለን። ግን የምንሰጠው መልስ ለመስጠት የምናደርግበት የጊዜ ሁኔታ ሲለካ በጣም የዘገየ ነው። ዘገምተኝነት አለ የሚል ሀሳብ አለ። ተለማጭነትና ተላማጅነት፣ ይሄ ወደ አማርኛ ሲተረጎም ነው እንግዲህ flexible መሆን አለብን፣ ነገሮችን ለመቀበል ዝግጁ መሆን አለበት። ዓለም በቴክኖሎጂ በጣም በተለዋዋጭ ሁኔታ ውስጥ ስላለች ይህን ለመቀበል ዝግጁ መሆን አለብን የሚል አለ። አደጋን የሚቋቋም ጠንካራ ኢኮኖሚ መገንባት ይኖርብናል። ልክ በኮቪድ ጊዜ እንዲሁም በሩሲያና ዩክሬን ጦርነት ጊዜ ሀገራችን ሸብረክ ሳትል በትንሹም ቢሆን መፈተኑ ላይቀር ይችላል። ግን ደግሞ የተፈራው ነገር እንዳይሆን እንዳይከሰት የተደረገው ጥረት አለና ይሄን በምሳሌ በማንሳት ጭምር የሚያብራራበት ነው። ሌላው መዋቅራዊ ሽግግር ያስፈልጋል የሚል ነው። በተለመደው የእድገት መንገድ መሄድ አንችልም። የዕለት ወጪዎቻችንን እየሸፈን ወይም የዕለት ችግሮቻችንን ብቻ እየፈታን ከምንቀጥል በመዋቅር ደረጃ እዚህ ደረጃ ነው መድረስ ያለብን የሚለውን ተልመን መንቀሳቀስ አለብን የሚል ሀሳብ የተነሳበት ነው። መሻገሪያ መንገዶች ተብለው የተቀመጡ አሉ። ሶስት ዋና ዋና መንገዶች፣ እነዚህን ባጭሩ እንመልከት። የመጀመሪያው መደመራዊ የፈጠራ መንገድ ነው። መፍጠር ካልቻልን በዓለም ውስጥ መወዳደር አንችልም። መፍጠር እንግዲህ በብዙ መንገድ ተገልጿል በመጽሐፉ ላይ። ትልልቅ ቴክኖሎጂዎች ዓለምን አሁን በቴክኖሎጂም በሀያልነትም እየመሩ ያሉ ሀገራት ፈጠራ ላይ በመስራታቸው የመጣ ነውና ይሄን መፍጠር የሚባለውን ነገር ትኩረት ሰጥተን ልንሰራ ይገባል የሚል ነው። ስለዚህ አንዱ እንደ መሻገሪያ መንገድ የተቀመጠ ይሄ ነው። ሁለተኛው ደግሞ መደመሪያ የፍጥነት መንገድ ነው። ትክክል የሚመስለን መንገድ ይሄ እኛ የምናውቀው የደረጃ በደረጃ እድገት በፍጹም የትም የሚያደርሰን አይደለም። ትላንት የነበርንበት አለ፣ ነገ የምንደርስበትን ከወዲሁ ሆነን ስናስበው በ step ነው የምንሄደው እንጂ ወይም ደግሞ ጊዜ ይፈጅብናል እንጂ ልንደርስ እንችላለን። ያ ደግሞ አያስኬደን፣ መፍጠን አለብን የሚለውን ሀሳብ በደንብ በጉልህ የሚያስቀምጥ ነው። የመጨረሻው ደግሞ መደመሪያ የዝላይ መንገድ ነው። ይሄ እንግዲህ ከተለመደው የደረጃ በደረጃ አካሄድ በአንዴ ዘለን ማለት ለምሳሌ ሀገራት ለኢኮኖሚ ምንጮቻቸው የተለዩ ነገሮችን አምጥተው ወደ ገበያው እንደሚያቀርቡት ሁሉ በዛ መስፈንጠር ይቻላል። የዝላይ መንገድን መከተል አለብን የሚል ዋና ዋና ሀሳቦች ተካተዋል። ሀሳቦቹ በጣም ሰፊ ናቸው፣ ግን ባጭሩ ይህን ይመስላል።
መልካም።
ሀብታሙ፣ ለመረጃዎቹ ከልብ ነው የምናመሰግነው። መልካም ጊዜ ይሆንልህ።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ለተጨማሪ ማብራሪያ ደግሞ በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን የፖለቲካ ጉዳዮች ተንታኝ የሆኑት አቶ ዘሪሁን ተሾመ ናቸው። እንግዳችን ስለሆኑ አቶ ዘሪሁን እጅግ አድርገን ነው የምናመሰግነው። ቀደም ሲል የመደመር መንግስት የመጽሐፍ ምረቃ ላይ ሀሳቡን ሲያጋሩ ነበረ። እኛም ጋር ስለመጡ እናመሰግናለን። መጽሐፉ የመደመር መንግስት መጽሐፍ በውስጡ ምን የተለየ ነገር ይዟል? በተለይ ደግሞ በመጽሐፉ የተነሱ ጉዳዮችን እንዴት ወደ ተግባር መለወጥ ይቻላል የሚለውን ሀሳብ እናንሳ።
ያሉትን ነገሮችስ እንዴት መተግበር ይቻላል?
ባለፈው አንስቼዋለሁ። ይሄ መጽሐፍ ትልቅ ትኩረት የሚያደርገው በስነ መንግስት ሀልዮት ወይም theory ውስጥ normative የሚባሉ አስተሳሰብ፣ እሴት፣ ባህል ወዘተርፈ ላይ የሀገረ መንግስት ግንባታና የሀገረ መንግስት ትግበራ ውስጥ ትኩረት ሊሰጣቸው ይገባል ብሎ ነው የሚያነሳው። እንደምታውቀው እኛና እኛን መሰል አፍሪካና ሌሎች በሉላዊው ዓለም ደቡባዊ የሚባሉት በቁሳዊ ሀብት ብዙ አልደረጀንም ተብሎ ነው የሚታመነው።
እነዚህ የምልህን አስተሳሰብ ወዘተርፈ ወዘተርፈ ኢኮኖሚስቶች፣ political economist ኦች intangible ይሏቸዋል። ማለትም ሊሰፈሩ የማይችሉ ይሏቸዋል። እዚህ መጽሐፍ ላይ ደራሲው ጠቅላይ ሚኒስትር አብይ እነዚህ ወደሚሰፈር አቅም መቀየር ይችላሉ የሚሉ አስተሳሰቦችንም ያነሳሉ። So እንዴት ነው ሊተገበሩ የሚችሉትንም የሚለውን በፖለቲካ ደረጃ ምን ምን ብናደርግ መስከን፣ መነጋገር ወዘተርፈ ከጥሪት እና ከቁስ አኳያ ያለንን ቆጥበን በሚገባው መልኩ መጠቀምን፣ እሱ ላይ ፈጠራ ማከልን፣ ከዛ እየፈጠንን መጓዝን፣ አንዳንዴም ሌሎች ተሞክሮ ያላቸው ሀገራት ውስጥ ያየነውን መሰበር ወይም መሸነካከል ያለመድገም እድልም ስላለን እሱንም ደግሞ ወስደን ከእንደዚህ አይነት ባህላዊ እሴቶቻችን ጋር አስተሳስረን ብንሄድ መተግበር እንችላለን ነው። እዚህ ጋር ትልቁ ፈተና ያለው ይህንን ሀገር እንመራለን ለሚሉ የኢትዮጵያ ፖለቲካ ልሂቃን ከዚህ ጋር ራስን አጣጥሞ እንዴት ይዘውት ሊሄዱ ይችላሉ የሚለው ነው። እሱን የምናየው ነው። ግን ቢያንስ በጋራ በሆኑ ጥቅሞቻችን ላይ ልዩነታችን እንደተከበረ ሆኖ ተግባብቶ መስራትን ብንለምድ በውሃ በመገደብ ደረጃ ብቻ ሳይሆን በተለያዩ መስኮች ብዙ አባዮች ሊኖሩን ይችላሉ ነው። ለዛ የሚያግዝ ቁጭትም እሳቢያዊ ቅኝትና ነጥቦችም የተነሱበት መጽሐፍ ነው።
መልካም። የፖለቲካ ጉዳዮች ተንታኝ አቶ ዘሪሁን ተሾመ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። ጥሩ ጊዜ ይሁንልዎ።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ ባልደረቦቻችን በቀጥታ መስመር ተገኝተው ተጨማሪ መረጃዎችን ወደሚሰጡባቸው ጉዳይ ነው የምናልፈው። በህዳሴ ግድብ ግንባታ የተገኘው ድል ልዩነቶችን በማጥበብ አንድነትን እንደሚያጠናክር ተገለጸ። በህብረት ችለናል በሚል መሪ ቃል ግድቡ በስኬት መጠናቀቁን አስመልክቶ በህሌ ዞን ኮላንጎ ከተማ ህዝባዊ የድጋፍ ሰልፍ ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንደምን ውለሃል? በድጋፍ ሰልፉ የተላለፉ ዋና ዋና መልእክቶች ምንድን ናቸው የሚለውን ብትነግረን።
አመሰግናለሁ። እንግዲህ በአሌ ዞን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁን አስመልክቶ የተለያዩ ማህበረሰብ ክፍሎች በነቂስ በመውጣት በኮላንጎ ከተማ የተሰማቸውን ደስታ ገልጸዋል። ይህ ደስታ በዋናነት የአካባቢው ማህበረሰብ ለታላቁ የኢትዮጵያ ህዳሴ ግድብ ሲያዋጣ በነበረው ልክ ተጠናቆ ማየት መቻል ትልቅ አስተዋጽኦ ማበርከቱን የሚያመላክት መሆኑን የተገለጸው። ከሰልፈኞች ባሻገር እንግዲህ በተለያዩ መርሃ ግብሮች የታጀበ ነበር ስነስርዓቱ።
በዚህ ስፍራ የተገኙት የአሌ ዞን ዋና አስተዳዳሪ አቶ አርሻሎ አርካሊም በህዳሴ ግድብ ግንባታ መጠናቀቅ የተገኘው ድል ልዩነቶችን በማጥበብ አንድነትን የሚያጠናክር መሆኑን አያይዞ ገልጿል። ይህንን አንድነት በቀጣይ ጊዜያቶች በተለያዩ ልማታዊ ስራዎች ላይ ተግባራዊ በማድረግ ይበልጥ የተሻለ ልማት በሀገር ደረጃ ማስመዝገብ እንደሚቻልም ያየንበት ነው ብሏል። ሌላው የአይቻልም እሳቤን የቀየረ ትልቅ ፕሮጀክት በመሆኑ በቀጣይ ጊዜያቶች የተለያዩ ፕሮጀክቶች በሀገር አቀፍና በአህጉር አቀፍ ደረጃ ሲካሄዱ የአካባቢው ማህበረሰብ በነቂስ ወጥቶ የመሳተፉን ተግባር አጠናክሮ እንዲያስቀጥል መልእክታቸውን አስተላልፈዋል። ሰልፈኞች በበኩላቸው በሰጡት አስተያየት እስካሁን ድረስ በተለያየ ደረጃ ከህፃን እስከ አዋቂ፣ ከሽማግሌ እስከ ህፃናት ያዋጡበት ፕሮጀክት መሆኑን ያክል በቀጣይ ጊዜያቶች ትልቅ አስተዋጽኦ የሚያበረክቱ ስራዎችን ከፕሮጀክቶች ከሌሎች ተግባራት ጋር አያይዘው እንደሚከውኑ አንስተዋል። በዚህ ቀን የአካባቢው ማህበረሰብ ሲጠይቅ የነበረው የሆስፒታል ጥያቄ ተያይዞ ምላሽ ማግኘቱ ደግሞ የተለየ ድርብ ደስታ እንደፈጠረላቸውም የአካባቢው ነዋሪዎች ተናግረዋል። ለጊዜው በእኔ በኩል ያለው ይህንን ይመስላል።
ተመስገን ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ።
በተመሳሳይ በደቡብ ምዕራብ ኢትዮጵያ ክልልም ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ ህዝባዊ የድጋፍ ሰልፍ ተካሂዷል። ዛሬ እየተመለከትነው ካለነው ጉዳይ አንደኛው ይሄኛው ነው። ተጨማሪ ማብራሪያ እንዲሰጡን ደግሞ የሀገር ሽማግሌ የሆኑትን አብዱል መሐመድ ኢብራሂምን እንግዳችን አድርገን ጋብዘናቸዋል። አሶሳ ስቱዲዮአችን ነው የሚገኙት። እንግዳችን በቀጥታ መስመር ላይ ስለተገኙልን ስለ ጊዜው እጅግ አድርገን እናመሰግናለን። ታላቁ የኢትዮጵያ ህዳሴ ግድብ እንደ አድዋ ሁሉንም ያስተባበረ ያስተሳሰረም ጭምር እንደሆነ ይነገርለታልና በህብረተሰቡ ላይ የታየውን የአንድነት ስሜት እርስዎ እንዴት ይመለከቱታል?
እንግዲህ ይሄ የህዳሴ ግድባችን እንደጠቀስሽው መላውን የኢትዮጵያን ሕዝብ ያስተሳሰረና ከዳር እስከ ዳር ድረስ ያነቃነቀ፣ የቆየ አንድነቱን የበለጠ እንዲያጠናክር፣ እንዲተሳሰር፣ በመሀሉ የነበሩትን አንዳንድ ልዩነቶችን በማስወገድ የበለጠ ተጠናክሮ እንዲቀጥል ያደረገ ግድብ ነው። ከዚህም አንጻር ቀደም ሲል እንደምናውቀው የአድዋ ድል የሚዘከረውና የሚታወቀው በህዝቦች አንድነት ነው። በኢትዮጵያ ህዝብ አንድነት ነው። የኢትዮጵያ ህዝብ በዓለም ደረጃ ተፈሪ እንዲሆንና ታሪካዊ ሀገር እንድትሆን ያስደረገው የአድዋ ድል ነው። የአድዋ ድል ደግሞ ልናገኝ የቻልነው ህዝቦች ከዳር እስከ ዳር ድረስ አንድ ሆነው ሆ ብሎ በመነሳት በፈጸሙት የጀግንነት ገድል ነው። ከዚህ አንጻር ነው ይሄ የህዳሴ ግድባችንም የዛን ተሞክሮ በመውሰድ ህዝቡ አንድ በመሆን በቆራጥ መሪያችን አማካይነት በተሰጠ በሳል መሪነት አመራርነት ነው ይሄ ውጤት የተገኘው። ይሄ የሚያሳየን እንግዲህ ምንድን ነው? በተለይ አሁን ባለንበት ዘመን ላይ ህዝቦች ከተባበሩ፣ ከመንግስት ጋር እጅና ጓንት መሆን ከቻሉ የማይፈጥሩት ተአምር እንደሌለ የተማርንበትና ዳግማዊ የአድዋ ድልን ያረጋገጥንበት ነው። ህዝቦቻችን አንድ መሆን ከቻሉ፣ ልዩነቶቻቸውን ማስወገድ ከቻሉ፣ በህብረት ለአንድ ዓላማ መነሳት ከቻሉ አይደለም ህዳሴ ግድብ ከዚህ የበለጠ ተአምር መስራት እንደሚቻል የተማርንበትና ትልቅ መነሳሳትን፣ ትልቅ የጀግንነት ገድልን በህዝቡ ውስጥ የፈጠረበት አጋጣሚ ነው እያየን ያለ ነው። እንደምታወቀው የኢትዮጵያ ህዝብ የሚታወቀው በጀግንነቱ ነው። ጀግንነቱን ደግሞ በተግባር የሚያሳይ ህዝብ ነው። ስለዚህ የተለያዩ ኃይሎች ይህን ጀግንነቱን ለማፈራረስ፣ አንድነቱን ለማፈራረስ ብዙ ጥረቶችን አድርገዋል።
ምናልባት አቶ አብዱል ማህሙድ ከዚሁ ጋር አያይዘው እንዲያነሱት ይቅርታ ስላቋረጥኩት፣ የዚህኛው የአንድነትን ስናነሳ የታላቁ ህዳሴ ግድብን ብቻ በማጠናቀቅ የሚቀር ነው ብዬ አላስብም እና ከዚህም በኋላ በተለይ ጠቅላይ ሚኒስትሩ የሚያነሷቸው ትላልቅ የኢትዮጵያን የማንሰራራት ጉዞውን ለማድረግ የሚከናወኑ ፕሮጀክቶች እንዳሉ ይታወቃልና ይሄኛው በዚህ በታላቁ የኢትዮጵያ ህዳሴ ግድብ ላይ የታየው የትብብር መንፈስ በቀጣይ በአገር ጉዳይ ላይ በጋራ ለመቆም ምን ያህል አቅም ይሰጣል ብለው ያስባሉ? አጠር አድርገውችን እናንሳና እንሰናበታለን።
እንግዲህ አንድነታችንን በማጠናከር እና በማሰባሰባችን ይህን ድል አድርገናል። ይህን ድል በማድረጋችን ደግሞ ይህን ድል አሰንቀን የበለጠ ያጠናክረን ደግሞ ጠቅላይ ሚኒስትራችን ያነሷቸው ቀጣይ ሊሰሩ የሚችሉ ሜጋ ፕሮጀክቶች አሉ። እነዚህ ሜጋ ፕሮጀክቶችን የበለጠ በአባይ ላይ ያሳየነውን ህብረታችንን፣ ድጋፋችንን የበለጠ ተጠናክሮ በጥሩ ውጤት ዳግም ድል የምናስመዘግብበት አቅም ነው የፈጠረልን። ከዚህ አንጻር ህዝባችን ከዳር እስከ ዳር ድረስ እንደምታዩት በከፍተኛ ደረጃ እየተንቀሳቀሰ ያለበት ሁኔታ ነው ያለውና አሁን የተያዙትን ፕሮጀክቶችን በከባድ ኃላፊነትና አደራ በተሟላ አቅም ለመፈጸም ትልቅ ስሜትና ትልቅ መነሳሳትን ትልቅ ትምህርትም የተገኘበት ነው ማለት ይቻላል።
በጣም ነው የምናመሰግነው። የሀገር ሽማግሌ አብዱል መሐሙድ ኢብራሂም ከአሶሳ ስቱዲዮ በቀጥታ መስመር ስለገቡ ሀሳቡን ስላካፈሉን ጥሩ ጊዜ ይሆንልዎ። እናመሰግናለን።
ተመልካቾች፣ አሁን ደግሞ ሪፖርተሮቻችን በቀጥታ መስመር ተገኝተው ተጨማሪ መረጃዎችን ወደሚያካፍሉበት ጉዳዮቻችን ነው የምናልፈው። በአዲስ አበባ የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ በርካታ ውጤቶች የተገኘበት እንደነበር የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። ከጳጉሜ 3 እስከ 5 ድረስ የተካሄደው ጉባኤው ከተለያዩ ሀገራት የመጡ መሪዎች፣ የዓለም አቀፍ ተቋማት አመራሮችና ተሳታፊዎች ተገኝተውበታል። ጉባኤው የታለመለትን ግብ ያሳካ እንደነበር የተናገሩት ዶክተር ፍጹም አሰፋ አፍሪካም የአየር ንብረት ለውጥ ተጽዕኖችን ለመከላከል የወሰደቻቸው መፍትሄዎች የቀረበበት ነበር ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ነው የሚገኘው። አባዲ፣ እንደምን ውለሃል? ሁለተኛው የአፍሪካ የአየር ንብረት ጉባኤ ምን ውጤቶች የተገኙበት ነበር? ቀደም ብለን ዶክተር ፍጹም ያነሱትን እየጠቀስን ነበርና ኢትዮጵያ ጉባኤውን በስኬት ለማጠናቀቅ የሰራቻቸው ስራዎችስ ምን ይመስላሉ? ጥቅል መረጃዎችን ማድረስ ትችላለን።
አመሰግናለሁ አሸናፊ። አንተም ቀደም ብለህ እንደጠቀስከው ሁለተኛው የአፍሪካ የአየር ንብረት ጉባኤ በዚሁ በአዲስ አበባ መካሄዱ የሚታወስ ነው። በዚሁ ከጳጉሜ 3 እስከ 5 ድረስ ለ3 ቀናት የተካሄደው በዚህ ጉባኤ በርካታ ታዳሚዎች ናቸው የተሳተፉበት። የአፍሪካ ሀገራት መሪዎች፣ ዓለም አቀፍ ተቋማት ተወካዮች እንዲሁም ደግሞ ከተለያዩ የአፍሪካ ሀገራት የመጡ ከ25 ሺህ በላይ የሚሆኑ ተሳታፊዎች በዚህ ጉባኤ ታድመው ነበር። በተለይም በዚህ ጉባኤ ኢትዮጵያ በርካታ ዝግጅቶችን አድርጋ ነበር ስታስተናግድ የነበረው። በተለይም 50 የሚሆኑ የኤሌክትሪክ ባሶችን በማዘጋጀት፣ ከዛ ባሻገርም ደግሞ ወደ ኢትዮጵያ ለሚመጡ የአየር መንገድ ቅናሽ በማድረግ፣ ከዛ ባሻገርም በሆቴል በተለያዩ አገልግሎቶች ቅናሽ እንዲያገኙ ለማድረግና ከ400 በላይ የሚሆኑ በጎ ፈቃደኞችን በማሰማራት ጉባኤው በተሳካ ሁኔታ እንዲካሄድ ለማስቻል ኢትዮጵያ በርካታ ስራዎችን ስታከናውን እንደነበር ነው የተገለጸው። በተለይም የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ እንደገለጹት ከሆነ ይህ ጉባኤ በዋናነት ሁለት ጉዳዮችን ወይም ደግሞ ሁለት ግቦችን ዓላማ አድርጎ ነበር ሲካሄድ የነበረው። አንደኛው አፍሪካ በአየር ንብረት ለውጥ መከላከል ላይ እያከናወነችው ያለውን የመፍትሄ እርምጃዎችን ለዓለም ለማሳየትና ያላትን ቁርጠኝነት ለማጠናከር በዋናነት ዓላማ ያደረገ ነው። ሁለተኛው ደግሞ የአፍሪካ ሀገራት እያከናወኑት ያለውን የአየር ንብረት ለውጥ ለመከላከል እያከናወኑት ያለውን ስራ ይበልጥ ለማጠናከር በፋይናንስና በኢንቨስትመንት ዘርፍ ላይ ያለውን ተሳትፎ ይበልጥ ማሳደግ ሁለተኛው ግብ አድርጎ ሲካሄድ የነበረበት ዓላማ ነው። ታዲያ ከዚህ አኳያ ሲታይ ይህ ጉባኤ በርካታ ስኬቶችን ያስመዘገበ እንደነበር ነው የተገለጸው። በተለይም በጳጉሜ 5 በሶስተኛ ቀን ማለት ነው የአዲስ አበባ declaration ይፋ የተደረገበት የጸደቀበት ነበር። በዚህም ደግሞ አማካኝነት አፍሪካ በተለይም በአየር ንብረት ለውጥ መከላከል ላይ ያላቸውን ተሳትፎ ይበልጥ የሚያጠናክሩበት፣ ከዛ ባሻገርም በጋራና በዓለም አቀፍ ደረጃ ያላቸውን ተጽዕኖ ይበልጥ ለማጠናከር ስምምነት የፈጸሙበት እንደነበር ነው የተገለጸው። ከዛ ባሻገርም ደግሞ የተለያዩ የፋይናንስ ምንጮችን በማፈላለግ ረገድ በዚህ ጉባኤ በርካታ ውጤቶች ተገኝተውበታል። በተለይም አፍሪካ እያከናወነችው ያለውን ስራ ይበልጥ ለመደገፍ ከተለያዩ የአፍሪካ ሀገራት፣ የዓለም ሀገራት እንዲሁም ደግሞ ከተለያዩ ዓለም አቀፍ ተቋማት የፋይናንስ ምንጮችን ለማፈላለግ በርካታ ስራዎች የተሰራበት እንደነበር ነው የተገለጸው። በዚህም ደግሞ አጠቃላይ ሲታይ በዚህ ጉባኤ ከ200 በላይ የሚሆኑ የተለያዩ የምክክር ውይይቶች ሲካሄዱበት እንደነበር፣ ከዛ ባሻገርም ደግሞ ወደ 23 መካነ ርዕዮች ወይም ፓቪሊዮች የተዘጋጁበት እንደነበርና ከ43 በላይ ኤግዚቢሽኖች በተለይም ደግሞ በግሉ ዘርፍ የተሰማሩ ተቋማት በአየር ንብረት ለውጥ መከላከል ላይ የሚሰሩትን ስራ ሲያሳዩበት እንደነበር ነው የተገለጸው። በዚህም አማካኝነት በርካታ ውጤቶች የተገኙበት እንደነበር ነው የተገለጸው። በተለይም ኢትዮጵያ በአየር ንብረት ለውጥ መከላከል ላይ እያከናወነችው ያለውን ስራ ለዓለም ይበልጥ ያሳየችበት ግዙፍ ጉባኤ እንደነበር ነው የተገለጸው። እንደሚታወቀው ኢትዮጵያ በአየር ንብረት ለውጥ መከላከል ላይ በርካታ ስራዎችን እያከናወነች ትገኛለች። ይህንንም በዚህ ጉባኤ ይበልጥ ያሳየችበት እንደነበርና በዚህም ደግሞ በአዲስ አበባ declaration አማካኝነት እንደ ተሞክሮ የቀረበ እንደነበር ነው የተገለጸው። የተለያዩ የአፍሪካ ሀገራትም የኢትዮጵያን ተሞክሮ እየተጋሩበት እንደነበር ነው የተገለጸው። ከዛ ባሻገርም ኢትዮጵያ የኮፕ 32ን ለማዘጋጀት ጥያቄ ያቀረበችበት መድረክ እንደነበርና ከዛ ባሻገርም ደግሞ አፍሪካ እንዲሁም ኢትዮጵያ በተለይም ደግሞ አዲስ አበባ ዓለም አቀፍ ሁነቶችን የማስተናገድ አቅም እና ክህሎት እንዳላት ያሳየችበት ግዙፍ መድረክ እንደነበር የተገለጸው። በዚህም አጠቃላይ ኢትዮጵያ ይህንን ጉባኤ በተሳካ ሁኔታ ማከናወኗና በርካታ ጥቅሞችን ያገኘችበት ግዙፍ መድረክ እንደነበር ነው ዛሬ ዶክተር ፍጹም በሰጡት መግለጫ የገለጹት።
አባዲ፣ ለመረጃዎቹ እናመሰግናለን። መልካም ጊዜ ይሁንልህ።
የህብረት ስራ ማህበራት ገበያን ከማረጋጋት አኳያ ተጨባጭ ውጤት እንዲያመጡ እየተሰራ ይገኛል። በግብርና ዘርፍ የተሰማሩ የህብረት ስራ ማህበራት የሀገር ውስጥና የውጭ ግብይት ድርሻን ለማሳደግና በሚያጋጥሟቸው ችግሮች ላይ ግልጽ የመፍትሄ አቅጣጫ ለማስቀመጥ የሚያስችል ውይይት እየተካሄደ ነው።
ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን ወይንሸት ደጀኔ ናት። በቀጥታ መስመራችን ላይ ትገኛለች። ወይንሸት፣ እንደምን ቆይተሻል? በውይይቱ ላይ በተለይ ደግሞ የህብረት ስራ ማህበራት ያለባቸውን የገበያ ማረጋጋት ኃላፊነት እንዲወጡ የሚያስችላቸውን ኃላፊነት ለመወጣት ምን ምን ሀሳቦች ተነሱ?
አመሰግናለሁ። የውይይቱ ዋነኛ ዓላማ በግብርና ዘርፍ የተሰማሩ የህብረት ስራ ማህበራት በሀገር ውስጥና በዓለም አቀፍ ንግድ ላይ ያላቸውን የገበያ ድርሻ ማሳደግ ነው። ከዚህም ባለፈ ደግሞ የሚገጥሟቸውን ችግሮች ተወያይቶ ግልጽ የመፍትሄ አቅጣጫ ለማስቀመጥ ያለመ ውይይት ነው። በውይይቱ የመክፈቻ ንግግር ያደረጉት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር አቶ ጌትነት ታደሰ እንደገለጹት ኮሚሽኑ የተለያዩ ስራዎችን ሰርቶ ተጨባጭ ውጤት ቢመጣም ቀሪ ስራዎች እንዳሉ ገልጿል። እነዚህ ቀሪ ስራዎችም የህብረት ስራ ማህበራት ራሳቸውን rebrand የማድረግ እንዲሁም ደግሞ በቢዝነስ እሳቤ ያለመመራትና ትርፋማ ያለመሆን ችግሮች ይታያሉ ብሏል። በውይይት መድረኩ ላይ በኢትዮጵያ የሚገኙ የተለያዩ የህብረት ስራ ማህበራት ኃላፊዎች እንዲሁም ደግሞ የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ ተገኝተው የተለያዩ ሀሳቦችን እያነሱ ይገኛሉ። በውይይቱ ላይም ዩኒዮኖቹ እንዲሁም የህብረት ስራ ማህበራቱ በተለይም ከብድር አቅርቦት ጋር የመልካም አስተዳደር ጥያቄዎችን አንስተዋል። ይህን ችግር ለመፍታትም ይሰራል ተብሏል። ውይይቱ ከሰዓት የሚቀጥልም ነው የሚሆነው። በአጠቃላይ ይህ ውይይት የተለያዩ የውስጥ ውስጣዊና ውጫዊ ችግሮችን ዩኒዮኖቹ አንስተው የመፍትሄ አቅጣጫዎች የሚቀመጡበትም ነው ተብሏል። በመድረኩ ቀደም ሲል እንደገለጽኩት የመክፈቻ ንግግር ያደረጉት አቶ ጌትነት ታደሰ እንደገለጹት በአጠቃላይ በኢትዮጵያ ውስጥ ፌዴሬሽኖች፣ ዩኒዮኖችና መሰረታዊ የህብረት ስራ ማህበራት በአጠቃላይ ከ55 ቢሊዮን ብር በላይ ካፒታል እንዳላቸውም ተገልጿል። በሀገሪቱ በአጠቃላይም ከ89 ሺህ በላይ የሚሆኑ መሰረታዊ የህብረት ስራ ማህበራት እንዳሉ ተገልጿል። እነዚህን የመሰረታዊ የህብረት ስራ ማህበራት ሚናቸውን፣ ድርሻቸውን እንዲወጡ ኮሚሽኑ የተለያዩ የድጋፍ ስራዎችን እየሰራ እንደሚገኝም ገልጿል። ይህም ተጠናክሮ ይቀጥላልም ተብሏል። በከሰዓት በሚኖረው ውይይትም የተለያዩ የመፍትሄ አቅጣጫዎች ይቀመጣሉ ተብሏል። ለጊዜው ያለኝ መረጃ ይህን ይመስላል።
እናመሰግናለን ወይንሸት ለመረጃሽ። መልካም ጊዜ ይሆንልሽ።
እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ የኦሮሚያ ክልል ቱሪዝም ኮሚሽን ከመስከረም 20 እስከ 22 2018 ዓ.ም አምስተኛውን የቱሪዝም ሳምንት እንደሚያካሂድ አስታወቀም። የቱሪዝም ሳምንቱ በክልሉ የሚገኙ የቱሪዝም መዳረሻዎችንና ባህላዊ ትውፊቶችን ለማስተዋወቅ ያስችላል ተብሏል። ይህንን አስመልክቶ ኮሚሽኑ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የተከታተለው ሪፖርተራችን ማሪ አለሙ ደግሞ በቀጥታ መስመራችን ላይ ነው የሚገኘው። ማሪ፣ እንደምንውላል። በአጠቃላይ በቱሪዝም ሳምንቱ ምን ምን ጉዳዮች ይከናወናሉ ተባለ?
አመሰግናለሁ አሸናፊ። እንግዲህ ቀደም ብለህ አንተም እንዳልከው ከመጪው መስከረም 20 እስከ 22 ባለው ጊዜ ውስጥ የኦሮሚያ የቱሪዝም ሳምንት ተብሎ በዚህ በአዲስ አበባ ስካይላይት ሆቴል የሚካሄድ ነው የሚሆነው። እንግዲህ በዚህ ዝግጅት ላይ እንግዲህ የተለያዩ ጉዳዮች ይዳሰሳሉ፣ ይታያሉ ነው የተባለ። በተለይ ደግሞ የክልሉን የመዳረሻ ቦታዎችን ጨምሮ በአጠቃላይ ኢትዮጵያንም የተለያዩ የቱሪስት መስህቦችን ለዓለም ብሎም ለሌሎች ሀገራትም ጭምር ለማስተዋወቅ ይህ ኤግዚቢሽን ወይም ደግሞ የቱሪዝም ሳምንት ሚናው የጎላ እንደሆነም ነው የተገለጸው። እንግዲህ በዛሬው ዕለት በተሰጠው ጋዜጣዊ መግለጫ ማለት ነው እንግዲህ በአጠቃላይ በኦሮሚያ ክልል የተለያዩ የቱሪዝም መዳረሻ ቦታዎች ይገኛሉ። እነዚህን ጨምሮ ደግሞ በክልሉ የተለያዩ ባህላዊ ትውፊቶችንም ጭምር ለማስተዋወቅ ለተለያዩ ክልሎችም ጭምር ማለት ነው ጥሪ ተደርጎላቸዋል ነው የተባለው። እንግዲህ በዚህ በቀጣዩ ከመስከረም 20 እስከ 22 በሚኖረው የቱሪዝም ሳምንት ውስጥ እንግዲህ የተለያዩ ዝግጅቶች ቀርበው እንግዲህ ተደራሽ ይሆናሉ ነው የተባለው። እንግዲህ ከዚህ ባለፈ እንግዲህ ከዚህ ከኢትዮጵያ ውጭ የቶቹ ሀገራት ይሳተፋሉ የሚለውን ስንመለከት በተለይ ደግሞ ከአፍሪካ የተለያዩ ሀገራት በተለይ ኬንያን፣ ዩጋንዳንም ጨምሮ ሌሎች የአፍሪካ ሀገራትም በዚህ ኤግዚቢሽን እንዲሳተፉ ጥሪ ተደርጎላቸዋል ነው የተባለው። እንግዲህ በአጠቃላይ እንደሚታወቀው ኢትዮጵያ የተለያዩ የቱሪዝም እምቅ የቱሪዝም ሀብት ያለባት ሀገር እንደመሆኗ መጠን እንግዲህ እነዚህን የቱሪዝም ሀብቶች ለማስተዋወቅ መሰል የቱሪዝም ሳምንት መካሄዱ ደግሞ ሚናው የጎላ እንደሚሆንም ነው የተገለጸው። እንግዲህ ከዚህ ባለፈ በተለይ በዚህ ዝግጅት ላይ ይካሄዳል ተብሎ ዋናው የተያዘው ነገር ሌላው ጉዳይ ምንድን ነው? የተለያዩ በክልሉ የሚገኙ የተለያዩ የቱሪዝም መዳረሻዎችን ጨምሮ ጥናታዊ ጽሁፎች እነሱን የተመለከቱ ማለት ነው ይቀርባሉ። በዚህ ላይ ደግሞ እንግዲህ የክልሉን የምትወክል ወይም ደግሞ ሚስ ኦሮሚያ የምትባል የቁንጅና ውድድርም ይካሄዳል ነው የተባለው። እንግዲህ በአጠቃላይ በዚህ የቱሪዝም ሳምንት ውስጥ ኢትዮጵያውያንን ጨምሮ ሌሎች የአፍሪካ ሀገራትንም ጨምሮ እንዲሳተፉበት ነው ጥሪ የቀረበው። አሸናፊ
ማሪ፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ።
ሪፖርተሮቻችንን በቀጥታ መስመር ማግኘታችንን እንቀጥላለን።
የከምባታ ብሔረሰብ የባህልና የቋንቋ ሲምፖዚየም እየተካሄደ ነው። በማዕከላዊ ኢትዮጵያ ክልል በከምባታ ዞን 10ኛው የከምባታ ባህልና ቋንቋ ሲምፖዚየም እየተካሄደ ይገኛል። በሲምፖዚየሙና በከምባታ ብሔረሰብ የዘመን መለወጫ በሆነው የመሳላ በዓል ላይ ለመታደም ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች፣ ከሀገር ውስጥም ከውጭም ጥሪ የተደረገላቸው እንግዶች እንዲሁም የአካባቢው ነዋሪዎች ተገኝተዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን ገነት ደንሳሞ ናት። በቀጥታ መስመር ላይ ያለች ገነት፣ እንደምናለሽ? በሲምፖዚየሙ ላይ በቀረቡ ጥናታዊ ጽሁፎች ላይ የተዳሰሱ ሀሳቦች ምንድን ናቸው? እነሱን አጋሪ ነው።
አመሰግናለሁ። እንግዲህ በማዕከላዊ የኢትዮጵያ ክልል በከምባታ ዞን ነው የምንገኘው። ዱራሜ ከተማ። በዱራሜ ከተማ በከምባታ ማህበረሰብ ዘንድ ትልቅ ስፍራ የሚሰጠው የመሳላ በዓል በዛሬው ዕለት በድምቀት መከበር ጀምሯል ማለት ነው። ከነዚህ ከአከባበር ስነ ስርዓቱ መካከል እንግዲህ አንዱ የሆነው የከምባታ ብሔረሰብ ባህል ቋንቋ ባህልና ጽሁፍ ሲምፖዚየም እየተካሄደ ነው የሚገኘው። በዚህ ሲምፖዚየም ላይ ለመታደም ቀደም ሲል አንቺም እንደጠቀስሽው የተለያዩ እንግዶች ከተለያየ አካባቢ ተገኝተዋል። ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶችና የሀገር ሽማግሌዎችም የአካባቢው ነዋሪዎች በበዓሉ ላይ ተገኝተው እያከበሩ ነው የሚገኙት። ሲምፖዚየሙ ላይ የተገኙት እና የመክፈቻ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ የሆኑት አቶ አንተነህ ፈቃዱ በህዳሴ ግድብ ላይ ያሳየነውን መረባረብ፣ አንድነትና ህብረት ለአካባቢ ልማት እንዲሁም ደግሞ የባህል እሴቶቻችንን የቱሪስት መስህቦቻችንን ለማልማት ልንጠቀምባቸው ይገባል። ባህልን ማንነትን ቋንቋ ባህልን ቋንቋን ማሳደግ ማንነትን ማሳደግ ነው የሚል ሀሳባቸውን አስቀምጠዋል። የዞኑ ዋና አስተዳዳሪ የሆኑት አቶ አረጋ እሸቱ እንዲሁም ይህ የ10ኛው ሲምፖዚየም በጣም ልዩ ነው፣ ከሌላው ጊዜ በተሻለ ሁኔታ የሚከበር ነው። ምክንያቱም የታላቁ የኢትዮጵያ ህዳሴ ግድባችንን ባጠናቀቅንበት ማግስት እንዲሁም ደግሞ አገራዊ ትልልቅ ፕሮጀክቶችን ለማስጀመር በዝግጅት ላይ ባለንበት በዚህ ዓመት የሚካሄድ መሆኑ እጅግ ልዩ ያደርገዋል የሚል መልእክታቸውን አስተላልፈዋል። በሲምፖዚየሙ ላይ እንግዲህ በርካታ ጥናታዊ ጽሁፎች ቀርበው ውይይት እየተደረገባቸው ነው የሚገኘው። የጥናታዊ ጽሁፎቹም መሰረታዊ ፎከሳቸው ወይም ደግሞ ትኩረታቸው የታሪኮችን፣ ባህላችንን፣ ቋንቋችንን እንዴት ማሳደግ አለብን፣ እንዴት ማስተዋወቅ አለብን የሚሉ አቅጣጫዎችን የያዘ ጥናታዊ ጽሁፎች ቀርበው ውይይት እየተደረገባቸው ነው የሚገኘው። የበዓሉ ዝግጅት እንግዲህ በቀጣይም በሌሎች ሁነቶች እስከ ነገ ድረስ የሚቀጥል ይሆናል። እኛም እዚህ የሚገኘውን የአከባበር ስነ ስርዓት ያለውን አጠቃላይ ሁኔታ እየተመለከትን ወደ እናንተ እናደርሳለን።
መልካም ገነት፣ እናመሰግናለን ለመረጃሽ። ጥሩ ቀን ይሆንልሽ።
ተመልካቾች፣ አሁን ደግሞ በዝርዝር ወደምንመለከታቸው ጉዳዮች አልፈናል። በቀጣይ የበጋ ወቅት ትንበያ የደቡብና የደቡብ ምስራቅ ኢትዮጵያ አካባቢዎች መደበኛና ከመደበኛ በታች የዝናብ ስርጭት እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የባለፈው የክረምት ወቅት ትንበያ ግምገማና የመጪው በጋ ወቅት ትንበያ ይፋ ያደረገበትን መድረክ አካሂዷል። ሙሉ ግርማይ ተከታትሎታል።
ባሳለፍነው የክረምት ወቅት የዝናብ ወቅታቸው በሆኑ በአብዛኞቹ አካባቢዎች መደበኛና ከመደበኛ በላይ የዝናብ ሽፋን እንደነበር የኢትዮጵያ ሜትሮሎጂ ኢንስቲትዩት ገልጿል። ይህም አስቀድሞ ከተሰጠው ትንበያ ጋር የተጣጣመ መሆኑ፣ አሁን ላይም የክረምት ዝናብ በመስከረም ወር ለተወሰኑ ቀናቶች ሊቀጥል እንደሚችልም የኢንስቲትዩቱ ትንበያ ያሳያል። ኢንስቲትዩቱ የቀጣይ የበጋ ወቅት ማለትም ከጥቅምት እስከ ጥር የአየር ጠባይ ትንበያውን ይፋ አድርጓል። በዚህ ሁለተኛ የዝናብ ወቅት በሆነባቸው በደቡብና ደቡብ ምስራቅ ኢትዮጵያ አካባቢዎች መደበኛና ከመደበኛ በታች የዝናብ ሽፋን ሊኖር እንደሚችል መተንበዩንም የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ ተናግረዋል።
በተለይ ቦረና፣ ጉጂ፣ የባሌ ቆላማ ዞኖችና ሲዳማ አካባቢ መደበኛና ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ተተንብየዋል ማለት ነው። ምስራቅ ደቡብ በተለይ የሶማሌ ክልል ዞኖችን በተመለከተ አብዛኛው ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ትንበያ ተሰጥቷል ማለት ነው።
በቀጣይ የበጋ ወቅት በአብዛኛው በሰሜን፣ ሰሜን ምስራቅ፣ ምስራቅና ማዕከላዊ ኢትዮጵያ አካባቢዎች ወቅቱን ያልጠበቀ ዝናብ ሊያጋጥም ስለሚችል በሰብል ስብሰባ ወቅት ጥንቃቄ ማድረግ ያስፈልጋል ተብሏል። በደቡብና ደቡብ ምስራቅ አካባቢዎች ደግሞ የዝናብ እጥረት ሊያጋጥም ስለሚችል ከወዲሁ ያለውን የዝናብ እርጥበት በመያዝ አደጋዎችን መከላከል እንደሚገባም ዋና ዳይሬክተሩ አሳስበዋል።
አሁን ላይ ያለው የዝናብ ሁኔታ በተለይ መስከረም የክረምቱ ዝናብ አልፎ አልፎ በእነዚህ አካባቢዎችም ዝናብ እየጣለ የሚገኝ ስለሆነ አሁን ላይ ያለውን እርጥበት መያዝ ለእነዚህ አካባቢዎች እንደ መልካም አጋጣሚ የሚወሰድ ስለሆነ የአርብቶ አደሩም የከፊል አርብቶ አደር አካባቢዎችም አሁን ላይ የሚገኘውን ውሃ መያዝ ቀጣይ ሊያስከትል የሚችለውን አደጋ ከመቀነስ አንጻር በጣም ጠቀሜታ ይኖረዋል ማለት ነው።
ከቅርብ ዓመታት ወዲህ ለኢትዮጵያ ሜቴሮሎጂ በተሰጠው ትኩረት በሀገሪቱ ዘመናዊ የሜቴሮሎጂ ጣቢያ 63% ማድረስ መቻሉን የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ተናግረዋል። የኢንስቲትዩቱ የትንበያ አቅም ማደግ ለግብርና፣ ለጤና፣ ለውሃ አካላትና ለአደጋ ስጋት ስራዎች ጉልህ አስተዋጽኦ እያደረገ መሆኑን ሚኒስትሩ አንስተዋል። ሊፈጠሩ የሚችሉ አደጋዎችን ለመቀነስም የትንበያ መረጃዎች አስተዋጽኦ እያደረጉ ነው ብለዋል። የታላቁ የህዳሴ ግድብ የውሃ ሙሌት በታቀደው ጊዜ እንዲሞላም የአየር ጠባይ ትንበያ መረጃዎች ሚናቸው የላቀ እንደነበረም አንስተዋል።
ባለፉት 4 ዓመታት ህዳሴን በመሙላት ሁሉም ኢትዮጵያውያን ደስ እያለን ነበር። ትልቁ ለህዳሴ ሙሌት ስራችን የነበረው ከግንቦት ጀምሮ forecast እናደርገዋለን። አባይ ላይ የሚመጣው የዝናብ መጠን ስንት ነው? ምን ያህል ውሃ ነው የሚኖረን? ስለዚህ ባሰብነው ልክ ባቀድነው ቀን ግፋ ቢል 2-3 ቀን ቢለያይ ህዳሴያችን ስንሞላ ነበር። ከየት የመጣ ሳይሆን በዘመነ መረጃ በምናገኘው የትንበያ analysis ኦፕሬተሮች እዛ በሚሰጣቸው information ኃይል ማመንጨቱን ሳንቀንስ ውሃችንን መያዝ ችለናል።
የኢትዮጵያ ሜቴሮሎጂ ኢንስቲትዩት የባለፈው የክረምት ወቅት ትንበያ ግምገማና የመጪው በጋ ወቅት ትንበያ ይፋ ያደረገበትን መድረክ ባለድርሻ አካላት በተገኙበት አካሂደዋል።
ልጆቻቸውን በቅድመ መደበኛ ደረጃ የሚያስተምሩ ወላጆች በትምህርት ቤቶች የሚጠየቁት ግብአት ለከፍተኛ ወጪ እየዳረጋቸው እንደሚገኝ ተናገሩ። ኢቲቪ በአዲስ አበባ ቅኝት ባደረገባቸው ትምህርት ቤቶች ወላጆች ሶፍት፣ የገላ እንዲሁም የልብስ ሳሙና፣ መቀስ፣ ማጣበቂያ ግሉ፣ ሙሉ ወይም ደስታ ወረቀትን ጨምሮ የተለያዩ እቃዎችን እንዲያመጡ እንደሚገደዱ አረጋግጧል። የአዲስ አበባ ትምህርትና ቁጥጥር ባለስልጣን ድርጊቱን የፈጸሙ ትምህርት ቤቶች በሕጉ መሰረት የሰበሰቡትን ግብአት እንዲመልሱና እስከ 50 ሺህ ብር የሚደርስ የገንዘብ ቅጣት እንዲቀጡ እንደሚያደርግ አሳስቧል። ኤዶም አማራ።
በአዲስ አበባ በሚገኙ ሁሉም ትምህርት ቤቶች የ2018 ዓመተ ምህረት የትምህርት ዘመን መደበኛ ትምህርት በተያዘው ሳምንት ተጀምሯል። ባሳለፍነው ዓመት ማገባደጃ መንግስት ባስቀመጠው የጭማሪ ተመንና ትምህርት ቤቶች ከወላጆች ጋር በደረሱት ስምምነት መሰረት ወርሃዊ የትምህርት ክፍያ ላይ ጭማሪ ተደርጓል። ነገር ግን በህጋዊ መንገድ ከተደረገው ጭማሪ ውጪ ወላጆች በበርካታ የቅድመ መደበኛ ትምህርት ቤቶች የተለያዩ ግብአቶችን በአይነትና በገንዘብ እንዲያመጡ እየተገደዱ ስለመሆኑ ይናገራሉ። ኢቲቪ ቅኝት ባደረገባቸው ትምህርት ቤቶች ያነጋገራቸው ወላጆችም የሚጠየቁት ግብአት ለተደራራቢ ወጪ ዳርጎናል ይላሉ።
KG 3 ናት ልጄ። ትንሽ የኔ ቢጤ ትንሽ ይቸገራል ልጁንም ለማስተማር። አሁን እነሱ ጋር 1500 ብር አምጡና እኛ ጋር አለ ያለው ነገር ለሌለው ሰውስ እና ደግሞ ደስታ ወረቀት የሚሉት ነገር አለ። አሚና ገዝተን ነበር ያስገባ ነው። ዘንድሮ እኛ ጋር አለ። ያው ለምን እንደሚያውሉት ባናቅም፣ ልጆቹ ፍጆታቸው ምን ያክል እንደሆነ ባናቅም፣ ያው እኛ ደግሞ አቅርቡ ከተባልን ማቅረብ ነው አይደል እንዴ? ለልጆችሽ መስዋዕት ትሆኛለሽ አንቺ።
ሶፍት፣ ሳሙና፣ ወረቀት ምን ያህል አግባብ ነው ወጪ የምትጠየቂው? KG ላይ በተለይ ስታስገቢ የምትጠየቂው material ከአቅም በላይ ስለሆነ።
የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን የእውቅና ፈቃድና እድሳት ዳይሬክተር ያሬድ ካሳ ድርጊቱ ህገወጥ ስለመሆኑ ተናግረዋል።
ደብተር የሚሸጡ አሉ፣ ዩኒፎርም የሚሸጡ አሉ፣ ወረቀት የሚሸጡ አሉ፣ ሌሎችም ግብዓቶች። ይሄ የተከለከለ ነው። ከዚህ በፊትም የተከለከለ ነው፣ አሁንም የተከለከለ ነው። ይሄ አዲስ የወጣው ደንብ ይዞት የመጣው አንድ እና ዋነኛው ነገር የትምህርት ተቋማት የትምህርት አገልግሎት ክፍያን ከተማሪ ወላጆች ጋር በመነጋገር set ያደርጋሉ። ያንን implement ነው የሚያደርጉት። ሁለተኛው የመመዝገቢያ ክፍያን የአንድ ወርን እስከ 25% የመቀበል መብት አላቸው። ከዛ ውጭ ግን የሳሙና፣ የሶፍት፣ የወረቀት፣ የፖፖ የምናምን ተብሎ የሚሰበሰብ ለግብዓት የሚሰበሰብ ምንም አይነት ክፍያ አይኖርም። ክፍያም አይኖርም፣ በአይነትም አይኖርም።
ከወላጆች ግብዓት በመሰብሰብና ከወርሃዊ ክፍያና መመዝገቢያ ውጪ ተጨማሪ ገንዘብ በመቀበል ድርጊት ውስጥ የተሳተፉ ትምህርት ቤቶች በሕግ አግባብ ተጠያቂ እንደሚሆኑም ኃላፊው አሳስበዋል።
አንድ የትምህርት ተቋም ከተቀመጠው የትምህርት አገልግሎት ክፍያና የመመዝገቢያ ውጪ ሰብስቦ ከተገኘ የሰበሰበውን ለተማሪ ወላጆች ይመልሳል፣ 50,000 ብር ይቀጣል ይላል። ስለዚህ ከዚህ በፊት የነበረው እንዲህ አይነት ደንብ ስላልነበረን፣ በሕግ ማዕቀፍ እየመራ ነው ስላልነበረ የማስመለስ ስራ ስንሰራ ነበረ። ለምሳሌ የ2017 በዚህ የትምህርት ዘመን፣ ባለፈው የትምህርት ዘመን 55 የትምህርት ተቋሞች የሰበሰቡትን እንዲመልሱ አድርገናል።
ከዚህ በተጨማሪ የመንግስት መጽሐፍትን ከተቀመጠው ዋጋ በላይ የሚሸጡና የራሳቸውን መጽሐፍ በማሳተም ለሽያጭ የሚያቀርቡ የትምህርት ተቋማት ላይ ጠበቅ ያለ እርምጃ እንደሚወሰድም አስረድተዋል። ወላጆች እንደነዚህ ያሉ ህገወጥ ተግባራትን የሚፈጽሙ ትምህርት ቤቶችን በቅርብ ለሚገኝ የትምህርት ቢሮ ጽሕፈት ቤት ወይንም በ9302 ነጻ የስልክ መስመር እንዲጠቁሙም ጥሪ ቀርቧል።
ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፈናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እሳቸውን የሚቃወሙ ቴሌቪዥን ጣቢያዎች የስራ ፈቃዳቸውን ሊነጠቁ ይገባል አሉ። አለምነህ ዋሴ በዝርዝር ተመልክቶታል።
The Daily Show የተሰኘው ተከታታይ ፕሮግራም አቅራቢ፣ ጨዋታ አሳማሪ ወይም ኮሜዲያን ጆን ስቱዋርት በሙያ ባልደረባው ላይ የተወሰደውን እርምጃ አስመልክቶም በሰጠው አስተያየት፣ ነገሩ እንደዚህ ከሆነ ከአሁን በኋላ እኔም አገር ወዳድ ታዛዥ አቅራቢ ነኝ፣ ፕሮግራሜም ከትራምፕ አስተዳደር ጋር እጅና ጓንት ይሆናል ሲል አስገንዝበዋል። በስላቅ ፕሬዚደንት ትራምፕንም የሰሜን ኮሪያው ታላቁ መሪ ኪም ጆንግ ኡን በሚጠሩበት "Dear Leader፣ ውዱ መሪያችን" ብሏቸዋል። አስተያየቱን የሰጠው በእንግሊዝ ጉብኝት ላይ በነበሩበት ሮብ ዕለት ስለነበርም ውዱ መሪያችን እንግሊዝን በዝነኛ ግርማዊነታቸው ሞገስ እያላበሱ ነው ብለዋል። ስቱዋርት በተካነበት ሙያም የፕሬዝደንቱን አምባገነናዊ የሆኑ መምጣት በተቸበት ፕሮግራሙም የ2021 በፈረንጅ አቆጣጠር የዓለም ሰላም የኖቤል አሸናፊ የሆነችውን ፊሊፒንሳዊ የሰላም ሎሬት ቃለ ምልልስ አድርጎ ነበረ። አሜሪካ በሥልጣን ዘመናቸው በፈጸሟቸው ወንጀሎች ዘሄግ ፍርድ ቤት ወህኒ ቤት በሚገኙት ሮድሪጎ ዱተርቴ ጊዜም ከነበረችው ፊሊፒንስ ጋር እየተመሳሰለች ነው ብላለች። ስትቀጥልም አሁን አሜሪካውያን ከፊት ለፊቱ የመኪና ፓውዛ ቦግ ብሎ እንደበራበት አጋዘን ትቆጠራለች ነው ያለችው። ምን ማለቷ እንደሆነ ስታብራራም እናንተ አሜሪካውያን በእጃችሁ ያለውን መብት ከአሁኑ ተንቀሳቅሳችሁ ካልተከላከላችሁ ታጡታላችሁ። ካጣችሁ በኋላ መልሶ ማግኘት እጅግ በጣም አስቸጋሪ ነው ብላለች። አጋዘኗ ዓይኗ ላይ ቦግ ብሎ ከበራባት መብራት አንጻር ተጠንቅቃ አካሄዷን ካላሳመረች ገደል ገብታ እንደምትከሰከሰው ሁሉ የእናንተም ዕጣ ፈንታ እንደሱ ነው የሚሆነው ካሁኑ ካልተንቀሳቀሳችሁ ብላለች። እንደ ባልደረባው ካሚል ሁሉም ከሲቢኤስ ተወዳጅ የምሽት ፕሮግራሙ በበጀት እጥረት ሰበብ የተሰናበተው ጨዋታ አሳማሪም ስቴፋን ኮልበርት በበኩሉ በሰጠው አስተያየት በካሚል ላይ የተወሰደውን እርምጃ ዓይን ያወጣ የሐሳብ ቁጥጥር ወይም ሴንሰርሽፕ ሲል ገልጾታል። ሌሎች በተቃራኒው የሚዲያ ቁጥጥር አካሉ የወሰደውን እርምጃ ወደውታል። ባርስቱል ስፖርትስ የተባለው የሚዲያ ኩባንያ መስራች ዴቭ ፖርትኖል ሲናገር አንድ ሰው እጅግ ብዙ ሰዎችን የሚያስከፋም አጸያፊ፣ ነውረኛና ደደብ የሆነ ነገር ሲናገር ያንን ሰው መቅጣት ትክክል ነው፣ ወይም ተቺዎች እንደሚሉት ወግና ልማድን መሰረዝ አይደለም፣ የገዛ ድርጊታቸው መዘዝ ነው ሲል አክለዋል።
በመጨረሻም ወደ ስፖርት ዘገባችን እናልፋለን።
የአውሮፓ ቻምፒዮንስ ሊግ የመጀመሪያ ዙር ጨዋታዎች ትናንት ምሽት ቀጥለው ሲከናወኑ ባርሴሎና፣ ክለብ ብሩዥ፣ ስፖርቲንግ፣ አይንትራክት ፍራንክፈርትና ማንቸስተር ሲቲ ተጋጣሚዎቻቸውን አሸንፈዋል። በውሰት ውል ለባርሴሎና እየተጫወተ የሚገኘው ማርከስ ራሽፎርድ ወደ እንግሊዝ በተመለሰበት የመጀመሪያ ጨዋታ ሁለት ጎሎችን አስቆጥሯል። ይበልጣል ሰውነት።
የ2025/26 የአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር ጨዋታዎች ትላንት ምሽት ፍጻሜያቸውን አግኝተዋል። በመጨረሻ ቀን መርሃ ግብር ከተደረጉ ስድስት ጨዋታዎች አምስቱ በመሸናነፍ ተጠናቋል። ክለብ ብሩዥ ሞናኮን 4-1፣ አይንትራክት ፍራንክፈርት ጋላታሳራይን 5-1፣ ማንቸስተር ሲቲ ናፖሊን 2-0፣ ባርሴሎና ኒውካስል ዩናይትድን 2-1 እንዲሁም ስፖርቲንግ ካይራት አልማቲን 4-1 ረትተዋል። የኮፐንሃገን ከባየር ሌቨርኩሰን ግጥሚያ ደግሞ 2 አቻ በሆነ ውጤት ተጠናቋል። የኒውካስል ከባርሴሎናና ማንቸስተር ሲቲ ከናፖሊ ጨዋታዎች በሚያስመለክቱት የጋለ ፉክክርና በሌሎች ምክንያቶች የተሻለ ትኩረትን አግኝተው ነበር። በክረምቱ ከማንቸስተር ዩናይትድ ወደ ባርሴሎና በውሰት ሊያመራው ማርከስ ራሽፎርድ ወደ እንግሊዝ ተመልሶ ባደረገው የመጀመሪያ ጨዋታው ኒውካስል ዩናይትድ ላይ ሁለት ጎሎችን አስቆጥሯል። የጨዋታው የመጀመሪያ 45 ደቂቃ እጅግ ከፍ ያለ ግለት የተስተዋለበት ነበር። በተለይም ባለሜዳው ኒውካስል ዩናይትድ ጨዋታውን በከፍተኛ መነቃቃት ውስጥ ሆኖ ነበር የጀመረው። የፊት መስመሩን የመሩት አንቶኒ ኢላንጋ፣ አንቶኒ ጎርደን እና ሃርቪ ባርነስ በመጀመሪያ 20 ደቂቃዎች የባርሴሎና የተከላካይ መስመር ላይ የማያባራ ጫና በመፍጠር ተስፋ ሰጪ የማጥቃት እንቅስቃሴን አሳይተዋል። በተለይም ኒውካስል በክረምቱ ከኖቲንግሃም ፎረስት ያዘዋወረው የአንቶኒ ኢላንጋ ፍጥነት በመጀመሪያ 45 ደቂቃ የባርሴሎና ተከላካዮች ዋነኛው ፈተና ነበር። የግራ ክንፉን ኃላፊነት ተረክቦ ወደ ሜዳ ለገባው ሃርቪ ባርነስ ተደጋጋሚ ወሳኝ የግብ ዕድሎችን ፈጥሯል። ዘግይቶ ወደ ጨዋታው rhythm የገባው ባርሴሎና በተለይም በማርከስ ራሽፎርድ ግቦችና ፔድሪ ጎንዛሌዝ መሀል ላይ በፈጠረው የበላይነት ታግዞ ሙሉ 3 ነጥብ ይዞ ወጥቷል። የመሀል ሜዳ የበላይነት የነበረው እንግዳው የሃንሲ ፍሊክ ቡድን በመጀመሪያው አጋማሽ በኳስ ቁጥጥርም በሙከራዎች ረገድም የተሻለው ነበር። በአጋማሹ ሶስት የግብ ማግባት ሙከራዎችን አድርጓል። ምንም እንኳ አንዳቸውም ኒክ ፖፕን የፈተኑ ባይሆኑም የመጀመሪያው አጋማሽ 0-0 በሆነ ውጤት ተጠናቀቀ። ከረፍት መልስ የተወሰነ የታክቲክ ማስተካከያ አድርገው የገቡት አሰልጣኝ ሃንሲ ፍሊክ ከ12 ደቂቃዎች በኋላ ወደ መሪነት ያሸጋገረቻቸውን ጎል አግኝተዋል። በ58ኛው ደቂቃ ማርከስ ራሽፎርድ ከጅል ኩንዴ የተሻገረችለትን ኳስ በግንባሩ ከኒክ ፖፕ መረብ ላይ አሳረፈ። ራሽፎርድ ከጋሪ ሊንከር በኋላ ለባርሴሎና በአውሮፓ መድረክ ውድድር ጎል ያስቆጠረ የመጀመሪያው እንግሊዛዊ ተጫዋችም ሆኗል። የ27 ዓመቱ አጥቂ ከ10 ደቂቃዎች በኋላ ከሳጥን ውጭ አክርሮ በመምታት የባርሴሎና መሪነት ያጠናከረችውን ሁለተኛ ጎል ኒክ ፖፕ ባጠበበበት በኩል አስቆጥሯል። በ4-2-3-1 አሰላለፍ ከፈርሚን ሎፔዝ ጎን የተሰለፈው ራሽፎርድ የመጀመሪያ ጎሉን ከማስቆጠሩ በፊት ተደጋጋሚ ስህተቶችን የሚሰራና በተሰጠው ኃላፊነትም እርግጠኛ ያልሆነ ይመስል ነበር። በተለይም በ26ኛው ደቂቃ በስህተት ለቲኖ ሊቭራሜንቶ ያሻገረለት ኳስ በመልሶ ማጥቃት ባርሴሎናን ዋጋ የምታስከፍል ነበረች። ራሽፎርድ በጨዋታው ተጽዕኖ ፈጣሪነቱን ለማሳየት ለ58 ያህል ደቂቃዎች ለመታገስ ተገዷል። ከዥል ኩንዴ የተሻገረችለትን ኳስ በግንባሩ ከማስቆጠሩ በፊት ፋቢያን ሸርን ሸውዶ የወጣበት መንገድ እጅግ አስደናቂ ነበር። ያ ቅጽበት የተጫዋቹን የጨዋታ አረዳድ ቁልጭ አድርጎ ያሳየም ነው። ከሳጥን ውጭ አክርሮ መጥቶ ሁለተኛዋን ጎል ያስቆጠረበት መንገድ ደግሞ ከአውሮፓ ምርጥ አጥቂዎች ተርታ ያስመድበዋል። ዳን በርን የሜዳው ጠርዝ ላይ ከተሳሳተ በኋላ ራሽፎርድ ኳሷን ሁለት ጊዜ ብቻ ገፍቶ የኒክ ፖፕ መረብ ላይ አሳርፏል። እንግሊዛዊው በባርሴሎና ማሊያ በመጀመሪያ አራት ጨዋታዎች ባሳየው ብቃት ለተነሱበት ጥያቄዎች በምሽቱ ጨዋታ በቂ ምላሽ ሰጥቷል። አሰልጣኝ ሃንሲ ፍሊክ ማርከስ ራሽፎርድ በትናንቱ ጨዋታ ያሳየው በልምምድ ላይ ያደርግ የነበረውን እንደሆነ ተናግሯል። ራሽፎርድ በበኩሉ ከቅርብ ሳምንታት ወዲህ በራስ መተማመኑ እየጨመረ እንደመጣና ይህንን ወደፊትም አጠናክሮ እንደሚገፋበት ተናግሯል። ኒውካስል ዩናይትድ በ90ኛው ደቂቃ አንቶኒ ጎርደን ጎል ካስቆጠረ በኋላ ወደ ጨዋታው ለመመለስ ያደረገው ጥረት ፍሬ ሳያፈራለት ቀርቷል። በጨዋታው የኤዲ ሃው ቡድን አምስት ኢላማቸውን የጠበቁ ሙከራዎችን በማድረግ ከተጋጣሚው በአንድ የበለጠበትን አሃዝ አስመዝግቧል። ነገር ግን የሃንሲ ፍሊክ ቡድን ኢላማቸውን ባልጠበቁ ሙከራዎችና በኳስ ቁጥጥር ረገድ በሰፊ ልዩነት የበላይነት ወስዷል። ይህ በእንዲህ እንዳለ ማንቸስተር ሲቲ የአምና የስኩዲቶ አሸናፊው ናፖሊን አስተናግዶ 2-0 አሸንፏል። ኬቨን ደብሮይን ወደ እንግሊዝ ተመልሶ ለመጀመሪያ ጊዜ ቀድሞ ክለቡን በገጠመበት ጨዋታ ኤርሊንግ ብራውት ሃላንድና ጀረሚ ዶኩ የሲቲን የማሸነፊያ ጎሎች በሁለተኛው አጋማሽ አስቆጥረዋል። እንግዳው የአንቶኒዮ ኮንቴ ቡድን ዲሎሬንዞ ገና በ21ኛው ደቂቃ በቀይ ካርድ ወጥቶበት ቀሪ 70 ደቂቃዎችን በ10 ተጫዋቾች ለመጨረስ ተገዷል።
ተመልካቾቻችን፣ ከ6 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ ሲደርስ የቆየው ዜና ኢትዮጵያ ተጠናቋል።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን ተመልካቾቻችን። ዜና ኢትዮጵያን እየመራን አሸናፊ እንዳለና ማህሌት ታደለ ከዳይሬክተራችን አስራት፣ ከዜና ኢትዮጵያ አዘጋጅ ፋሲካ እያሌውና ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን ነበር። መልካም ቀን ይሁንላችሁ።